ሰላም እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? ኑ ሙያ ተማሩ። የሽሮ እህል እየቆላን አንቺ አታወሪም? የሽሮ እህል እየቆላን ነው ቤተሰቦች። ዛሬ የሽሮ እህል ማነው? አተር፣ ባቄላ እዚህ ሀገር ራሳችን ገዝተን ራሳችን ቆልተን ነው የምናዘጋጀው። አዲስ አበባ ደግሞ የተዘጋጀውን የተካካውን ነው የሚገዛው እና እንደዚህ እየቆላሁት ነው እንግዲህ እስከ ከለሩ እስከሚቀይር ድረስ። እዛ ጋር በነገራችን ባቄላውን ቆልጬዋለሁ። እዚህ ጋር ደግሞ አተር አለኝ። እዚህ ጋር ደግሞ አተሩን እየቆላሁት ነው ገና እንግዲህ እንደዚህ ነው። ሙያ ከጎረቤቴ መልክ ስጠኝ ነው እንጂ የሚባለው ሙያ ከጎረቤቴ ይባላል። እሳቱ ጠፍቶበታል። እንግዲህ እንደዚህ እየተቆላ ነው ሽሮ። በነገራችን ላይ በጣም ደስ የሚለው እንደዚህ ማዘጋጀት የተከካውን ገዝቶ ከማስፈጀት ይሄን ራሳችሁ ለቅማችሁ ጽድት ያለ ነው ብዬ ነው። በነገራችን ላይ አሁን ለመጀመሪያ ጊዜ ራሴ ስቆላ፣ የዛሬ ዓመትም እህቴ ነበረች የቆላችልኝ። እርጉዝ ነበርኩ የዛሬ ዓመት። ዘንድሮ ደግሞ ራሴ ሰው አስተምሮኝ ምናምን ከማለት ራስ መፈላሰፍ በደንብ አላውቅበትም፣ ግን መቼም አይጠፋኝም። ሰው የእናቱ አይጠፋውም። በዛ መሰለኝ። ለማንኛውም ውዶችዬ ይሄን ይመስላል። ቪዲዮ እንዳላበዛባችሁ እንግዲህ ቪዲዮ እንዳላበዛው ገና አሁን ጨምሬያለሁ። እዚህ ጋር ደግሞ የተቆላው ነው። ይሄ ተቆልቷል። ከለሩ የሚበቃ ይመስለኛል። እንግዲህ እዚህ ጋር ደግሞ ባቄላ አለኝ። እንትን ያደረኩት ባቄላና አተር አንድ ላይ ማለት ነው። ለምን ያ እንግዲህ ይሄ አጠቃላይ ስንት እንደፈጀ በነገራችሁ ታብዳላችሁ። 4000 ብር ማለት ነው። ገና ገና 40 ኪሎ ማለት ነው። ገና ቅመሙ ምናምን ሳይሆን ማለት ነው። እንግዲህ ቅመም ሳይጨመርበት 4000 ብር ከፈጀ፣ ቅመሙ ደግሞ ገና 2000 ብር ይፈልጋል ማለት ነው። እና እስቲ እንግዲህ የሽሮ አዘገጃጀት ቆልቻ አሳይቻችኋለሁ። ደግሞ ስጨርስ አሳያችኋለሁ። ቪዲዮ እንዳላበዛባችሁ like፣ subscribe እያደረጋችሁ ሲያበረታቱኝ ማለት ነው። Monetize ከሆነ ቻናሌ ትንሽ ቀን ነው የሚቀረው። እንግዲህ እንትን ይዞኝ ምንድነው stickers ነው የሚባለው፣ ምንድነው የሚባለው እናንተ? እሱ ይዞኝ 3 ወር ቀጥሮኛል። ስለዚህ አሁን ገና አንድ ወር ይቀረኛል። አንድ ወር 2 ወሩን ጨርሻለሁ። ሰዓት ሞልቶልኛል። ሰዓቱ ሞልቶ ነበረ monetize ካረገኝ ማለት ነው። Share እያረጋችሁ like እያረጋችሁ አበረታቱ በ comment ኣችሁ። እንግዲህ ተረፈ አመሰግናለሁ። ግን መጨረሻውን ሳላሳያችሁ ዞሮ ዞሮ ያው መጨረሻ ነው። ከዛ አሁን ይሄ የት ይሄዳል? ይከካል ማለት ነው። ወፍጮ ቤት ይሄድና ይከካል። እንደ ድሮ እንደ እናቶቻችን እኛ አይደለንም ቤት የምንከካው። ወፍጮ ቤት ይሄዳል፣ ይከካል። ከዛም በኋላ ይመጣል፣ ይነፈሳል። አሁን አዲስ አበባም ቢሆን ይታጠባል አተሩ ማለት ነው። እዚህ ግን አላጥበውም። ለምን? ራሴ ነኝ የቆላሁት። አሁን ይሄ ተለቅሞ ተነፍሶ ምናምን ስለሆነ የሚላ እንትን የሚለው ቆሻሻ የለውም። የወፍጮ ቤት ግን እዛ ለምንድን ነው የምናጥበው? ክኩን ብዙ ጊዜ እንትኑ ነው ሸለፎት ስለሌለው አቧራ ምናምን በጣም ይስባል ማለት ነው። አሁን ይሄ ግን ንጹህ ነው፣ fresh ነው ማለት ነው የምናዘጋጀው። ስለዚህ እስከ መጨረሻው እንግዲህ አሳያችኋለሁ እንዴት ደግሞ እንደማስፈጨው። ለዛሬ ይበቃችኋል። ቪዲዮ እንዳላበዛባችሁ። ተረፈ አመሰግናለሁ የኔ ውዶች።